ያው እዚህ ቤት መመላለስ ከጀመርን ቆይቷል። አለ ምክንያት አይደለም እኛ የምንመላለስ። ብዙ ችግሮች ነበር። ብዙ ተናግረን ማንጨርሳቸው፣ በእኛ አቅም ማይፈቱ የቤተሰብ መርገም፣ የቤተሰብ ነቀዝ የሆነ ነገር ቤታችን ላይ ቤተሰቦቻችን ላይ ጭምር ነበር። እዛኛው አዳራሽ ላይ ሲያገለግል መሬቱን እንደዚህ አርገህ ምልክት አውጣ አለ። በጉባኤ ፊት ነው እንደዛ ያለ። ምንድን ነው ይሄ ነገር? እንዲህ አይነት ነገር ይታየኛል፣ ምንድን ነው ብሎ አለ። የእግዚአብሔር ሰው በድንበር በግራም በቀኝ በፊት በኋላ የሚጨቃጨቁ ሰዎች አሉ ከቤተሰብ ጋር ብዬ አልኩት። ታጠረ አለ። ሰዎቹ ራሳቸው ለዘመን የእሷ ቤተሰቦች ናቸው። ለዘመናት ደግሞ በጣም ቤተሰብ ናቸው። የታናሽ የታላቅ እህትማሞች ምናምኖች ናቸው። በጣም ይገርመኛል። እና ታጠረ አለ። ሰዎቹ ራሳቸው ናቸው። ድንበሩ እዚህ ጋር ነው። ልጆቹ አባቶቻችን በሰሩት ግፍ እኛ ለምን እንኮነናለን? የእነዚህ ሰዎች ሀቅ እዚህ ጋር ነው፣ ድንበራቸው እዚህ ጋር ነው፣ እዚህ ጋር መታጠር አለበት ብለው ልጆች ራሳቸው ድንጋይ የሚወረውሩ እዚህ ጋር እንዲህ አይሆንም ሲሉ የነበሩ ልጆች ናቸው። እና ብዙ ብዙ ነገር ነው። አብዛኛውን ጊዜ መሰክራለሁ። እኔ ከመስከር ወደኋላ አልልም። ብዙ ነገር ሆኖልናል። እግዚአብሔር ክብሩን ጠቅልሎ ይውሰድ።
እስቲ እጆቻችሁ ከፍ አድርጉ። ስሟን አውጥታችኋል።
ነው። ኧረ እባካችሁ
ከዚህ በላይ ለጌታ። ለአንድ ሰው ዛሬ ማቀፍ ይሆንለታል። አንድ ሰው ዛሬ በረከትን አቅፎ ይሄዳል። ቅድም ብያችኋለሁ። የሰራ የደከመ ሰው የስራው ውጤት ያቅፋል ይላል። ይኸው ይሄ ነው ማለት ነው። በኢየሱስ ስም ጠላት መካን ነሽ፣ ድሃ ነህ፣ በሽተኛ ነህ ብሎ የተናገረው ተነቅለው በሚቀጥለው ምስራቸው ይዘህ ትመጣለህ። እኛ እናዘጋጅ ወይስ እናንተ ስም አስባችኋል? በአንተ እግዚአብሔር አልፎ ስለሰራ የእግዚአብሔር ሰው ነህ፣ አንተ የሰጠውን ይቀበላለን ብሎ አሉ። እኔ ደግሞ በመጽሐፍ ቅዱስ ላይ አንድ ታላቅ ሴት አለች እና ሁኔታው አገሪቱ ላይ በጸና ጊዜ የተቀባች ሴት ህልም ታያለች፣ ታዛለች፣ ክብር አለባት። ነገር ግን እድገቷ እጅግ በፈተና ነበር። ያንን ፈተና አልፋ ካደገች በኋላ እንደ ድንገት በቤተሰብ እጅም በዘመዶች እጅም ወድቃ ነበር። ግን ውስጧ ላይ ትልቅ ተጽዕኖ የሚፈጥር ቅባት ነበራት። አንድ ቀን አንድ ትልቅ ጉባኤ ላይ ያቺ ሴት የትትገኝ ስለ ራሷ ምንም የምታስበው ነገር አልነበረም ነበረ። የንጉሱ ልብ ግን በእሷ ላይ አረፈ ይላል። ማን የሚል ይመስላችኋል? ማን የሚል ይመስላችኋል? አስቴር ናት ማለት ነው። አስቴር ናት። ግን የሚገርማችሁ የምትፈልግ ሁሉ ይደረግልሻል ብለው ካገባት በኋላ መሀል ላይ አንድ ፈተና ደረሰባት። አይሁድን ለመጥፋት ንጉሱ ጽኑ ሀሳብ ነበር። ከዚህ የተነሳ ጾም ለመግባት ከክፉ ሰዎች ጋር ተማከርኝና ተመልከቱ፣ ጾም ገብቻለሁ ለአንድ ወር ብለው አይሁድን ለማጥፋት አሰበ ይላል። በዛን ጊዜ አንድ አጎትየዋ መርዶክዮስ የሚባል ሰው ነበር፣ ጌታን የሚፈራ። አስቴር እንዲህ አላት፣ እኔ ጥበቃ ነኝ አውቃለሁ፣ ክፉ ውይይት አለ እና አይሁድ ጌታን የሚያውቁ ሰዎች በንጉሱ ትእዛዝ ሊጠፉ ስለሆነ አንቺ የንጉስ ሚስት ሆነሽ